እሺ፣ ሁለት ነገሮችን አንስቼ አበቃለሁ። አንደኛ የምሁራን ሚና በተባለው ጉዳይ ላይ በዋናነት ቅድም ወደ አነሳሁት ልመለስና በሀገር ግንባታ፣ በሀገር የፖለቲካም ማህበረሰብም አጠቃላይ ሀገር እንደ ሀገር ቆማ ለመሄድ የምሁራን ሚና ከፍተኛ ነው እና ማህበረሰብ ግንባታ ሂደት ላይ፣ ፖለቲካ ግንባታ ሂደትም ላይ የምሁራን ሚና ከፍተኛ እንደመሆኑ መጠን የምሁራን ሀገራዊም ሞራላዊም ግዴታ አለብን ብዬ ነው የማስበው። ስለዚህ እንደ ሀገር ሰላም ለማምጣት፣ እርቅ ለማውረድ፣ ሽምግልና ለማውረድ የምሁራን ሚና ከፍተኛ ነው። ስለዚህ ህዝባችንን ማንቃት አለብን፣ መንግስትን መጠየቅ አለብን። እኛ እንደ ትውልድም ጭምር መንግስት ስራዎች ያልሰራቸውን ስራዎች መጠየቅ አለበት። ስለዚህ በዛ ደረጃ ዓለም አቀፍ፣ አህጉራዊም እንደ ሀገርም ያለብንን አሁን ያለንበትን ደረጃ በደንብ ተተንትኖ መቅረብ መቻል አለበት። እነዛን የተተነተኑ ነገሮችን ከመተንተንም አንጻር የምሁራን ሚና ከፍተኛ ስለሆነ በዚህ ደረጃ የምሁራን ሚና ከፍተኛ ነው ብዬ ነው የማስበው። ከዛ ውጪ አሁን ባለንበት ሂደት በጠመንጃ የተሸነፈም ያሸነፈም አካል የለም። በነገራችን ላይ በዓለም ደረጃም በሀገራችንም በአፍሪካም ደረጃ በአጠቃላይ በጠመንጃ ያሸነፈም የተሸነፈም ሊሸነፍም አይችልም። ለጊዜው ሊመስለን ይችል ይሆናል። ነገር ግን ደግሞ በጠመንጃ የሚያሸንፉ አካላቶች፣ በዛ ደረጃ የሚያምኑ አካላቶች ተሳስቷል፣ ስህተት ነው። ስለዚህ ማሸነፍ የሚቻለው በሰላም ብቻ ነው። በሰላም፣ በእርቅ፣ በሽምግልና ብቻ ነው። ስለዚህ እንደዚህ አይነት አስተሳሰብ ያለውን ትውልድ ለመገንባት የምሁራን ሚና ከፍተኛ ነው። የሚዲያ ሚና ከፍተኛ ነው። ስለዚህ ሰላም አዎ፣ የጋዜጠኞችም የእኛም የአክቲቪስቶችም ቅድም እንደተባለውም የአርቲስቶችም ሚና ከፍተኛ ነው እና በዛ ደረጃ በደንብ በደንብ በተጠና መንገድ ሀገራችንን መገምገም መቻል አለብን።
የጋዜጠኞች።
አሁን ያለባት መልካም ጎንና አሁን ያለባትም በጥንካሬ ደረጃ የምናያቸውም በደንብ ተተንትኖ መቅረብ መቻል አለበት ብዬ ነው።
እመጣለሁ። ሁለተኛ። ሄሎ።
ጤና ይስጥልን።
ማን ልበል? ከየት ነው?
ቦርሳሞ እባላለሁ ከወላይታ ሶዶ።
ኦ፣ አቶ ገርሰሞ።
ቦርሳሞ፣ ቦርሳሞ።
ቦርሳሞ።
አዎ።
እንኳን ሰላም መጡ ወደ ጎህ ቴሌቪዥን። ዛሬ ውይይታችን እንግዲህ በሰላምና በእርቅ ጉዳይ ነው። በአገራችን አንዳንድ ቦታዎች ግጭቶች አሉና እንዴት ይቁሙ እነዚህ ግጭቶች፣ እንዴት ሰላም ይምጣ፣ እንዴት ነው ሰላምስ የሚመጣው የሚለው ከጋዜጠኞች፣ ከፖለቲከኞች፣ ከሕግ ባለሙያዎች፣ ከተለያዩ አካላት እየተወያየን ያለ ነው እና ሀገራችን ሰላም እንዴት ነው የሚመጣው? መንግስት እንደሚያውቁት ያውቁት ይሆናል፣ በኢትዮጵያ ደረጃ ሰላም ኮሚሽን፣ ሰላም ሚኒስቴር አቋቁመዋል። ምክክር ኮሚሽን አቋቁመዋል። አባገዳዎች አሉ፣ ሀገር ሽማግሌዎች አሉ፣ ፍትህ ሽግግር አለ። በተለያየ ቦታ መንግስት ለእርቅ ለሰላም ክፍት አድርጌያለሁ እያለ ነው። ስለዚህ መንግስት ምን ያደርግ? ግጭት ያነሱ ሰዎች ምን ያደርጉ? ሌሎች እነዚህ የጠቀስኳቸው ለሰላም የተቋቋሙ አካሎች ምን ያደርጉ? እርሶስ ምን ያደርጋሉ? በአካባቢው በወላይታ እንደነገሩን ምን እየሰሩ ነው? ስለ ሰላም ጉዳይ የተጋጩ አካላታት እየፈቱ ነው ወይ እርሶ ወይ ደግሞ እንደ እርሶ የመሳሰሉ አገር ሽማግሌዎች?
የጎህ ቲቪ በእውነት ብዙውን ጊዜ የእናንተ ጣቢያ እንከታተላለን። እኔም የሚሰራው በመንግስት ተቋም ላይ ሆኖ በዚሁ በሰላምና ጸጥታ በሚባል መስሪያ ቤት ነው እና አጋጣሚ ሆኖ ደግሞ የስራ ባህሪያችን በግድ በሰላም ጉዳይ ከሃይማኖቶች ጋር፣ ከምሁራን ጋር፣ ከጋዜጠኞች ጋር፣ ከሁሉም ዜጎች ጋር እንድንሰራ ያስገድደናል እና በዚህም የተነሳ የእናንተ የሰላም ጋር በተያያዘ በምትሰሩት ስራና በእርቅ ጉዳይ በጣም ደስ ብሎ እንከታተላለን።
እሺ።
እንደ ሀሳብ አንድ ነገር የማነሳው ያው ሰላም ለሰው ልጅ የሚያስፈልግ ከፈጣሪ የተሰጠን ጸጋ ነው። ፈጣሪ ሰላም ለእናንተ ይሁን፣ እኔ የሚሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም ብሎ ነው የተናገረው እና ስለ ሃይማኖት ላውራ ሳይሆን የፈጣሪ ሰላም እስከሆነ ድረስ ደግሞ እኛ የፈጣሪን ሰላም ስንጠብቅ ሰላማችን ይጠበቃል። ይሄን ለማድረግ ደግሞ እያንዳንዱ ሰው የሆነ ሁሉ ድርሻ አለው። ሰው የሆነ ሰው ሆኖ በምድር ላይ የተፈጠረ ሰው ሁሉ ድርሻ አለው። ሆኖም ግን ትልቅ ኃላፊነት የሚሰጣቸው በዋናነት በዚህ ጉዳይ ላይ ደግሞ የሚሰሩ አካላት አሉ። በተለይ ሚዲያ፣ እኛ አሁን በሰላምና ጸጥታ ላይ የምንሰራ ሰዎች፣ የህግ ባለሙያዎች፣ ሌሎችም ምሁራንና የሃይማኖት አባቶች የበለጠ በዚህ ጉዳይ ላይ ገብቷቸው መስራት አለባቸው ብለን እናምናለን። እኛም እየሰራን ነውና ደግሞም እየሰራችሁ ነውና በዚህ በኩል እናመሰግናለን። ዋናው ምንድን ነው? ብዙም ጊዜ በሀገራችን ላይ የሚነሱ የሰላም እጦቶች ብዙ ይተነተናል። ብዙውን ጊዜ የአመለካከት ጉዳይ ተብሎ ይተነተናል። የኢኮኖሚ ጉዳይ ተብሎ ይተነተናል። ፍላጎትን በኃይል ለማሳካት ወይም የሆነ ነገር ፍላጎትን ለማድረግ ነው ተብሎ ይተነተናል። የውጭ እጅ እንደዚህ ተላላኪ የሆነ ነገር ለዓላማው ብሎ መጥቶ እንደዚህ ያለውን አካል አሳስቶ ነው ተብሎ ይተነተናል። ሀሳብን በመድረክ በመግባባት በንግግር ከመፍታት ይልቅ ራሱ ባሰበው አቅጣጫ የመሄድ ጉዳይ ይተነተናል። እሱ ብቻ አይደለም። አሁን የምክክር ኮሚሽንና የሀገር ዋና አሁን የያዙት ጉዳይ እያየ ያለው ጉዳይ አንዳንድ ጊዜ የህገ መንግስትም የአዋጆች ክፍተቶች አንዳንድ ከትርጉም መዛባት ጋር ወይንም ቀጥታ ራሱ የተቀመጠው የህገ መንግስትም ጉዳይ ለግጭት ይዳርገናል ብሎ ይላሉ። ይሄ ሁሉ ሌሎችም ተጨማምሮ ለሰላም ማጣትና ለመደፍረስ ወይም ለልዩነታችን ምክንያት የሚሆኑ ነገሮች ናቸው። ሆኖም ግን መፍትሄው ምንድን ነው? እኛስ ምን እናድርገው ተብሎ ለተነሳው ጉዳይ ሁሉንም ነገር በሰከነና በመነጋገር በህጉ አግባብ መፍታት አለብን ብዬ አስባለሁ። እየሰሙ ነው መስመር?
አዎ፣ እየተሰማ ነው፣ እየተሰማ ነው።
አዎ፣ በመነጋገርና በመመካከር በህጉ አግባብ መፍታት አለብን ብዬ አምናለሁ። የሃይማኖት አባቶች የራሳቸው የአምልኮ ስርዓት አላቸው። ሁሉም ሃይማኖት ሰላምን ነው የሚሰብከው። ሁሉም ሃይማኖት አንድነትን ነው የሚሰብከው። ጋዜጠኞች፣ ሚዲያ ሁል ጊዜ ለሰው ልጅ ሰላምና ለአንድነት ብሎም ለብልጽግና ነው የሚሰብኩት። በጣም በተቻለ መጠን ገለልተኛ ሆነው።
እዚህ ልንገርዎት፣ no፣ ልጠይቅዎት፣ እዚህ ላይ ጋዜጠኞች አሁን ይሄ እሳት እየለኮሰ ያለው ማን ነው በኢትዮጵያ? የኢትዮጵያ የመንግስት ሚዲያዎችስ ስራ እየሰሩ ነው? አንድ ቀን ተናግረው አይደለም ዝም የሚሉት። ሌሎች ደግሞ ፍቃድ ከመንግስት ወስደው ለመንግስት የሚያጠለሹ የሉም? ኃላፊነታቸው እየተወጡ ነው የሚሉት እርስዎ?
ሚዲያን በሁለት ከፍሎ ማየት ይቻላል። ሚዲያ በሁለት ከፍሎ ማየት ይቻላል። ልክ ሰላምን የሚሰብክ የሚዘራ ሚዲያ ለሕዝብ የቆመ እንዳለ ሁሉ ሰላም እንዳይሆን ደግሞ የሚፈልግ በተቃራኒ የሚሰራም አለ። ይሄ ለምንድን ነው ከተባለ ቅድም ካነሳናቸው ምክንያቶች ሊሆን ይችላል፣ ወይም ሌላ የራሱ የሆነ አጀንዳ ሊኖረው ይችላል።
አይ፣ እርስዎ እኮ ሚዲያዎች በሙሉ ስለ ሰላም እየሰበኩ ነው ስላሉ ነው።
አይደለም፣ አይደለም። ሚዲያ በብዛት average ኡን ወስደነው ነው እንጂ ብዙ ሚዲያዎች እየሰሩ ነው። አሁን ለምሳሌ እውነት ለመናገር የእናንተ ሚዲያ ለይቶ በሰላምና በእርቅ ጉዳይ ላይ ይሰራል። ሌሎቹ ሚዲያዎች እንደዚሁ የሚሰሩ አሉ።
እስቲ ጥያቄ አለኝ እያለ ነው አንድ ጋዜጠኛና አክቲቪስት፣ ጥያቄ አለን እያለን ሁለት አሉ እዚህ አንጋፋ ስላሉ እስቲ በረንቱ የሚባል አለና እስቲ ጥያቄ አለኝ እያሉ ነው።
ይጠይቁኝ።
ሰላም ሰላም፣ እንደምን አለ?
ሰላም፣ እግዚአብሔር ይመስገን።
እሺ፣ እኔ ባረንቱ እባላለሁኝ። እንግዲህ ያው ሚዲያ ከተከታተልክ አልፎ አልፎ ታቀኛለህ፣ ወይም social media ላይም እንዲሁ ቢጂ በሚል ወይም ባረንቱ ገዳ በሚል አለሁኝ። የሆነ ሆኖ ደቡብ ህዝቦች እንደ አጠቃላይ ደቡብ ህዝቦች የሚባለው አንዱን ዞን ማለት አይደለም፣ እንዳለ ደቡባዊ ክፍል በአብዛኛው ከሞላ ጎደል ሰላም ነው ማለት እንችላለን። እንግዲህ ያው ሰላም ተነጻጻሪ ነው። አንድም ቦታ ሁለትም ቦታ አንድ ችግር ቢፈጠር ያው በመላ ኢትዮጵያ ችግር እንዳለ ነው የምናስበው። የሆነ ሆኖ እዛ እናንተ አካባቢ እንግዲህ እንዳልከው ደቡብ አንዱ ክልል ውስጥ እንደሆንክ ተስፋ አደርጋለሁኝ እና ሰላምና ጸጥታ ላይ እሰራለሁኝ። ወላይታ በጣም በጣም ጥሩ። Okay፣ በጣም መልካም። እንግዲህ አጋጣሚ ሆኖ ወላይትኛ ትንሽ ትንሽ እችላለሁኝ፣ በአፋን ኦሮሞ አፌን ብፈታም ማለት ነው። እና የወላይታ ህዝብ ሰላም ወዳድ ነው። ለሀገሩም ቀናይ ህዝብ እንደሆነ ሁሉም ኢትዮጵያዊ ያውቃል። ምንድን ነው ማለት የምፈልገው እኔ አሁን እናንተ አካባቢ ያለውንም ባህል ሌሎቹ ጋርም ያለውን አንድ ላይ አቀናብሮና አያይዞ ለሌሎች ኢትዮጵያኖች በሚተርፍ መልኩ በመስራት ዙሪያ እንደው አሁን ለምሳሌ አጋጣሚ ሆኖ አንተ የሰላምና ጸጥታ ቢሮ ሰው ነህና እንደው ሁሌም በተጻፈ ወረቀት ላይ ባለ ነገር ብቻ መሄድ ሳይሆን የህዝቡንም ባህል apply በማድረግ ወይም እሱን ተግባራዊ በማድረግ ላይ ምን ያህል እየተንቀሳቀሳችሁ ነው? በአቅማችሁ ልክ እንግዲህ ብዙ ጊዜ ምንድን ነው፣ አሁን አንተ የወላይታ ዞን ልትሆን ትችላለህ። ነገር ግን የወላይታ ተሞክሮ ደግሞ ለሌሎችም እንዲሆን እንዲህ ያለ የመንግስት አሰራር አለ። እኔ መንግስቱ ስላልሆንኩ ነው። ለሌሎችም እንዲተርፍ፣ እናንተ ጋር ያለ ሰላም ለጎረቤታችሁም እንዲሆን፣ ለመላ ኢትዮጵያ እንዲሆን፣ የትግራዩም የአማራውም የኦሮሞውም ያገባናል ብሎ መንቀሳቀስ አለ። ትነጋገራላችሁ? እንደ መድረክስ እንደው ስትገናኙ እንዲህ ቢሆን እኮ እዛ አካባቢም እንዲህ ይሻሻላል የምትሉት ነገር?
አቶ ባረንቱ በጣም እናመሰግናለን። እኛ አሁን እኔ አሁን ከደወልኩት ከሶዶ ከወላይታ ቢሆንም
ቆይ ቆይ ቆይ፣ አቶ በራሱ አንዴ ሌላ ጋዜጠኛ ደግሞ እየጠየቆት ነው።
ይቅርታ፣ ሌላም ጥያቄ ላክልሎት፣ ሃይመሎ ብያለሁ።
Saro, saro, Xoossa wolqqan mule saro.
Xoonsamo galato ይላሉ። እንግዲህ ለማንኛውም እኔ ደዋዩ የዜጋ ጋዜጠኛ አስር አለቃ አብነት ምትኩ እባላለሁ። ስላገኘሁት ደስ ብሎኛል። እኔ ሁልጊዜ በቋንቋ አልታማም። ትግራይ ከሄድኩ ከመይ ኣለኹም፣ ኦሮሚያ ከሄድኩ akkam jirtu፣ ሲዳማ ከሄድኩ keere ሰላም ብዬ የምገባው፣ አሁን ደግሞ ሃይመሎ ብዬ ገብቻለሁ እና በሚገርም ሁኔታ ላይ በብዙ ዓመት እዚሁ አዲስ አበባ ሆኜ ኢትዮጵያዊ promote የሚያደርግ የደቡብ ሚዲያ ከሁሉም ከክልሎች የተለየ እዚህ በመገናኛ ብዙኃን ባለስልጣን ብዙ ጊዜም ሀሳብ ሰጣለሁ። እንደገናም ያውቁ ይሆናል ከተከታተሉ ሬዲዮ እሁድ ማታ እናንተ ላይ ያለው፣ ማክሰኞ በጤና፣ በሳምንት ሁለቴ ከዚህ ከአዲስ አበባ እየገባው ሀሳብ ስለ ሰላም ስለ ጤናም ሰጣለሁ ብዙ ዓመታት። አሁን ግን እንደተባለው እንግዲህ በተን በተን ሲባል አሁን ደግሞ ወደ አራት ክልል ሄደዋል አይደለም?
አራት ሆኗል።
አራት ሆኗል። ማዕከላዊ፣ ሲዳማ እያለ ይሄዳል። ስለዚህ የኔ ጥያቄ ወደ ዋናው ስመጣ አሁን ማለት ከወራት በፊት ሁልጊዜ እከታተል ስለነበረ አንድ ስትበታተኑ አንድ ሚዲያ ትልቁ አራተኛ መንግስት ነው ይባላል። እርስዎ እንደሚሉን ደግሞ ሚዲያ ትልቁ power ከሆነ ተደራሽነት ነው። እዚህ ሆነን የምንከታተለው ሚዲያ ለአንድ ወር በፊት ጀምሮ ጠፍቷል። የደቡብ ሚዲያ ምንድን ነው ብዬ ሳይ ቤት አልባ ሆኗል። ሁሉም ክልሉ ለአራቱ ሲሆን ፉክክር ቤት ሆነና ያም ጠንካራ ሚዲያ አልሆነም። እኔም እየጠየኩ እርስዎንም እዛው ጎን ስለሆኑ እንደ ደቡብ ሚዲያ አንድ የሚዲያ power አምጥታችሁ ተደራሽነታችሁ ሄደው፣ ምክንያቱም ለኢትዮጵያ ነው አይደለም የምንሰራው ከሆነ ወላይታውም ደቡብ ማዕከላዊም እንዳውም አቅም ልትሆኑ ይገባ ነበር። ስለዚህ ፖለቲካ ልዩነቱ ሆኖ እንዳለ ሆኖ አንድ ሆናችሁ በሚዲያ ግንባታ ላይ ለምንድን ነው እየተቀዛቀዘ ያለው? ተደራሽነት ውስጥ ለምን እየሆነ የመጣበት ጉዳይ አለ? ሲቀጥልስ እንዴት እያንጸባረቃችሁ፣ እንዴት promote እያደረጋችሁ፣ እንዴት ሰላምና ሁኔታው እየተሰራ ነው? ሚዲያ ካለ የእናንተ አንድ አካል መቀዛቀዙ ይሄስ ችግር አይመጣም ወይ እላለሁ። አመሰግናለሁ።
አመሰግናለሁ። አስር አለቃ።
ቆይ አንዴ አንዴ፣ ፍጹም፣ ጋዜጠኛ ፍጹም ደግሞ አንለቃችሁም ዛሬ እየጠየቀ ነው።
ይቅርታ ጥያቄ ያበዛንቦት።
ችግር የለውም፣ ችግር የለውም። ምክንያቱም ትምህርትም ስለሆነ።
አዎ፣ ለማንኛውም እኔ ፍጹም እባላለሁ፣ ጋዜጠኛና አክቲቪስት ነኝ። የግል ሚዲያ ላይ ነው የምሰራው። ወደ ጥያቄ ቀጥታ ልግባና እንደሚታወቀው ደቡብ ክልል በጣም በጣም ሰፊ የሰላም መገለጫ ክልል ነው፣ እናውቃለን። በጣም ደግሞ ለእናንተ ያለን ክብር በጣም ትልቅ ነውና በጣም በርካታ ስራዎች ሰርታችኋል በሰላም ዙሪያ። ነገር ግን ጥያቄ አንድና አንድ፣ አሁን በሀገራችን በተጨባጭ ሁኔታ አሁን ሰላም አለ ብላችሁ ነው የምትገመግሙት? በመንግስት ደረጃ ስትገናኙ ስትወያዩ በተጨባጭ ሰላም አለ ተብሎ ነው የሚገመገመው ወይስ ችግሮች አሉ፣ ነገር ግን ለችግሮች መፍትሄ እንስጥና በዚህ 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 ዙሪያ ቀደም እንደተባለው እናንተ ጋር ያለውም በተጨባጭ ያለውን ለሌላ ቦታ ላይ ሂዳችሁ ሰላም ለማምጣት ብጥብጥን ለማስቀረት የሚሰሩ ስራዎች አሉ ወይ? ተነሳሽነቱ፣ ፍላጎቱ በመንግስት ደረጃ እየተሰሩ ያሉ ስራዎችስ በእናንተ ዙሪያ ምንድነው? ህዝቡ እንዴት ነው ለሰላም የሚገልጸው? ተነሳሽነት ምኑ ምኑ እንዴት ይመስላል? በአጠቃላይ ስለ ሰላም ነው ዛሬ እየተወያየን ያለነውና ደቡብ ክልል ላይ ያለውን የሰላምና የእርቅ የሽምግልና ሂደትም እንደው አጠር ተደርጎ ምን እየሰራችሁ እንዳለም ብትነግሩን፣ እኛም ለሌላ ማስተላለፍም ስላለብን በዛ ደረጃ ነውና፣ በተለይ ደግሞ መንግስት ላይ እኛ ቅድም እያነሳን ነበረ። መንግስት ላይ ያለው የሰላምና የእርቅ የሽምግልናን ሂደት ዙሪያ መንግስት እንደ መንግስት በእያንዳንዱ እስከ ወረዳም ጭምር ድረስ ያለውን ተቋማት በሙሉ ስለ ሰላም መስበክ መቻል አለባቸው። ሌላ አጀንዳ የላቸውም ብለን ነው የምናስበው። ስለዚህ እናንተ መንግስት ተቋማት ላይ ያላችሁ ሰዎችም በተቋም ደረጃ ምን እየሰራችሁ ነው ያለው የሚል ጥያቄ ነው ያለኝ። አመሰግናለሁ።
አሁን ይብቃዎት፣ ወደ ቤቶ እንዳይሄዱ አቋርጠው በዚህ ላይ የሶስቱ ይመልሱና እንሰናበት።
እሺ፣ አመሰግናለሁ።
ከበረንቱ ይጀምሩ።
አዘጋጅና ከመጀመሪያው ጥያቄ ስነሳ ከአቶ ባሬንቱ ልነሳና ባሬንቱ ደግሞ አጋጣሚ ሆኖ አስመራንም አስታወሰኝና
እሺ።
አስመራ ብዬ ሰይሜ አንተ ከወላይታ ተነስተህ ከደቡብ ልጄን አስመራ የምትለው ምንድን ነው ፍላጎት ብሎ እየቀለዱ ነበር።
እሺ።
አጋጣሚ ግራውጤ ሚኒስቴር ስለነበረ እየቀለዱ ነበርና አስመራ አስታወሰኝና ዋናው የእሱ ጥያቄ ምንድን ነው? ደቡብ ክልል የሰላም ቤተሰብ ባለቤት እንደሆነ ይታወቃል። ግን እንደ ባህል ምንድን ነው በዚህ በሰላምና በእርቅ ጉዳይ እየሰራችሁ ያላችሁ? ወይስ ወረቀት ላይ ያለውን ሰላም ሰላም የሚለውን እንዲያው ለማስተላለፍ መልእክት ነው የሚለው ነው? እና በዛ ዙሪያ ደቡብ ያው እንደምታውቁት የብዙ ባህልና ሃይማኖት እንዲሁም የጎሳም የተለያየ ብሔር ብሔረሰብ ያለበት ነው። አሁን አዲሱ በተለይ ደቡብ ኢትዮጵያ ክልል ወደ 32 ብሔር የያዘ ነው። አራት ቢከፋፈልም ትልቁን ብሔር የያዘው አሁን ይሄኛው የደቡብ ኢትዮጵያ ክልል የሚባለው ነው። ስለዚህ አብረን ሰላምና ጸጥታ አንድ ላይ ነው የምንሰራው። በሶዶ ነው መቀመጫውና አብረን ከክልሉ ጋር አብረን ነው የምንሰራው። ስንሰራ የተጻፉን ሳይንሳዊ ጉዳይ የመንግስትን አሰራር ወይም መመሪያውን ብቻ ሳይሆን ሰላማችን ሊያመጣ የሚችለው ምንድን ነው፣ ከባህል ምን እንጠቀም፣ ከሃይማኖት ምን እንጠቀም የሚለውን ሁልጊዜ እናነሳለን። የበለጠ ወደ ሃይማኖት የኛ አካባቢ የሚያጣላና ሃይማኖቱም ሰዎችን የሚያስታርቅ ጉዳዩን አንዳንዴ ለሃይማኖት አባቶች ሰጥተን የምናስታርቀው የምንፈታው ሲሆን፣ በባህል ደግሞ ተሰብስበው ቁጭ ብለው አንድ ጥፋት ሲፈጸም በባህል የሚፈቱበት አግባብ አለ። አሁን ለምሳሌ በወላይታ ጭማታ የሚባል አለ። ሰዎች ተሰብስበው ለብቻ የሚጠቀሙት የሚበሉ። ሁለተኛ ደግሞ ይህን ጉዳይ የሚፈቱት አንድ የራሱ የሆነ ስርዓት አለ ቁጭ ብሎ። ስለዚህ በዛ አግባብ ህዝቡ ችግሩን እንዲፈታ ለህዝቡ የመስጠትን ስራ እንሰራለን። በዛ ተጣርቶ በሚመጣው ጉዳይ
አጠር ያደርጓትና ወደ ሁለተኛውም ይለፉ። ወደ ሁለተኛም ሶስተኛም ሰዓት እንትን እንዳይለን ብዬ ነው።
ያነሱት ሚዲያ አልተበታተነም ወይ? አንድ መሆን ኃይል አይደለም ወይ? ሶስት አራት ሚዲያ ነው ያለው። እንዴት ናችሁ? እንዴት ነው ተናባችሁ የሰላሙን ስራ የምትሰሩት ነው ከተሳሳቱ። አሁን ደቡብ ላይ ባለው የደቡብ ቲቪ አለ፣ ሲዳማ አለ፣ ወላይታ አለ፣ ጋሞ ቲቪ አለ።
የኢትዮጵያ ቴሌቪዥንም እናንተ ጋር አለ።
የኢትዮጵያ ቴሌቪዥን ዋናውም አሁን ቅርብ ጊዜ ተከፍቷል።
አዎ።
ዞሮ ዞሮ እነዚህ በብሔር ያሉ ሚዲያዎች የብሔርንም የሌላውንም በአቅማቸው መጠን ይዘግባሉ። እንደተባለው ሰብሰብ ብሎ በአንድ ሚዲያ ላይ ቢዘገብ ቢሰራ አይጠላም። ይሄ አሁን የሚዲያ ባለሙያም ስላልሆንኩ detail በዚህ ጉዳይ ላይ ይሄ ይሄ የሚለው ባይኖርም ደግነቱ ሚዲያዎቹ ይናበባሉ፣ ይቀባበላሉ። አንዱ ከአንዱ ጥሩ አፈጻጸምን ጥሩ መረጃን ይቀባበላሉ፣ ይናበባሉ፣ አብሮ ይሰራሉ። ግን የደቡብ ቲቪ በፊት በነበረው ግርማ ሞገሱ አይደለም ያለው። ምክንያቱም የወላይታ በጣም አሁን እየሰራ ነው ያለው። የጋሞም በዛው ልክ እየተንቀሳቀሰ ነው። ሌሎችም ሚዲያዎች አሉና ሀሳብንም ባለሙያውንም ምኑንም የመከፋፈሉ ነገር አለ።
እኔ በየዞኑ ሚዲያዎች አሉ አይደለም? የወላይታ የራሱ አለው፣ የጋሞ የራሱ አለው፣ ሲዳማ የራሱ አለው።
ሲዳማ የራሱ አለው፣ አዎ፣ እንደገና የደቡብ ደግሞ ቲቪ አለ። አስቀድሞ
አይ እኔ ግን የምፈራው መሰለዎት፣ አንድ ጊዜ የክልል ክልል ነበሩና ክልሎች ይሳደቡ ነበረ በእርስ በራሳቸው ሚዲያዎች ማለት ሁሉም ክልል አላቸው አይደለም? የመንግስት ግን ሁለቱ የሆኑ ክልሎች መጥቀስ አልፈልግም፣ ችግር ፈጥረው ነበርና በየከተማው ሚዲያ መሆኑ ጥሩ ነው።
የሚዲያ መብዛቱ በራሱ
ወደ አንድ መጠቃለል አይሻልም? ቅድም አብነት እንዳለው።
አዎ፣ የሚዲያ መብዛቱ እንደ ችግር ሊታይ አይገባም ብዬ አስባለሁ። ነገር ግን ምን ያህል ውጤታማ ናቸው? ምን ያህል አብሮ ይሰራሉ? ውስጣቸው ላይ ያለው ስሜት ምንድን ነው የሚያቀነቅኑት? ለምሳሌ አርባ ምንጭ ላይ ያለው ጋሞ ቲቪ ስለ ጋሞ ብቻ፣ የወላይታ ላይ ያለው ወላይታ ቲቪ ስለ ወላይታ ብቻ የሚያወራ ከሆነ ሚዲያ ብለን አንወስደውም። ዓለም አቀፋዊ፣ ክልላዊ፣ አገራዊ የሆነ አስተሳሰብ ኖሯቸው ጠንካራ ሆነው ከሰሩ ችግር የለውም። ግን ውስጥ ላይ በሚሰራው ስራ ላይ መሰራት አለበት ብዬ አስባለሁ። አንድነቱም እንዳላችሁት ቢመጣ ደግሞ የተሻለ ነው።
ወደ ሶስተኛ ይለፉ እስኪ።
ወደ ሶስተኛው አቶ ፍጹም ጋዜጠኛና አክቲቪስት ያነሱት ጥያቄ ጠንከር ያለ ነው። ተገቢ ጥያቄ ነው። አሁን በመንግስት ላይ አሁን በማላችሁበት ሁኔታ ሰላም አለ ብላችሁ ነው ወይ የምታምኑ? ሁለተኛ እናንተ እንደ መንግስት አካል ህዝቡ በዚህ በሰላምና በእርቅ ጉዳይ ምን እየሰራ ነው ያለው የተባለው ሰላም አለ ብለን ነው የምናምነው። ሰላም አለ ብለን ስንል ግን አንድ ምሳሌ ነው የምናነሳው። አንድ ሰው አካሉ በሙሉ
እሳቸው እንደ ኢትዮጵያ ደረጃ መሰለ ያነሱት፣ ስለ ወላይታ ብቻ ሳይሆን እንደ ኢትዮጵያ ደረጃ መንግስት እያሉ ነው እያነሱ ያሉት።
ልመጣ ነው፣ ገብቶኛል። አንድ ሰላም አለ ወይ የተባለው በአንድ አካባቢ ያለው ሰላም የሀገርን ሰላም ሊገልጽ አይችልም። አንድ ሀገርን እኛ እንደ አንድ ግለሰብ ነው የምንወስደው። አንድ ግለሰብ ብዙ አካላቶች አሉት፣ ብልቶች አሉት። አንዱ ጥፍር ቢያመው፣ ጣት ቢያመው፣ እግሩን ቢያመው፣ ወገቡን ቢያመው፣ ሆዱን ቢያመው ይሄ ሰውዬ ጤናማ ነው ብሎ ማለት አይቻልም። ስለዚህ እዛ ትግራይ ላይ ሰሜን ላይ ያለው ችግር፣ አማራ ጋር የሚፈጠረው ችግር፣ ወለጋ የሚፈጠረው ችግር እኛ ጋርም ደቡብ ኦሞ ጂንካ አካባቢ አሁን ቅርብ ቅርብ ጊዜ ከክልሉ ከተዋቀረ በኋላ የሚፈጠረው ችግር ሰላም ሙሉ በሙሉ አለ የሚያስብል አይደለም። ግን እንደ መንግስት ሰላም አለ፣ እየሰራን ነው፣ እያስተማርን ነው፣ እየተስተካከለ ነው። አንጻራዊ ሰላም በሚለው ብንወስደው ያዋጣናል ብዬ አስባለሁ። ግን ዘላቂ የሆነ አሁን የሚያስተማምን እንደ ሀገር ሰላም አለ ብለን አይደለም የምናስበው እና ትኩረት ሰጥተን የምንነጋገረው አንዱ
ሰላም ለማምጣትስ ምን እየሰራችሁ ነው? ሙሉ ሰላም ለማምጣት ምን እየሰራችሁ ነው?
እኛ ያው ትልቁ የስልጤ ኮሚሽን ሽግግር እንግዲህ አሁን መንግስት እየሰራ ያለውና national dialogue አለ። አሁን ብሔራዊ እየሰራ ባለው መነሻ ህዝቡን ሰላም ለማምጣት ሰዎች ከአካባቢያዊ አስተሳሰብ፣ ከሃይማኖት፣ ከወዘተ፣ ከግል ፍላጎት፣ ከፖለቲካ ideology እንዲያው ጭምር ወጥተው መጀመሪያ ሰላሙ መረጋገጥ አለ። ሰላሙ ካልተረጋገጠ ማንኛውንም ስራ መስራት አይቻልም እና ሰላሙ ይረጋገጥ። ማንም ምንም አይነት ጥያቄ የሚያደርገው ሰው ካለ ህገ መንግስቱ ላይ ባለው፣ ህጉ ላይ ባለው መነሻ ወደ ጥፋት ሳይሄድ ጥያቄውን ያቅርብ በተቻለ መጠን። ይህን ቢያደርግ ውጤታማ እንደ ሀገርም እንደ ክልልም እንሆናለን በሚለው ዙሪያ ነው እኛ እየሰራን ያለ።
በጣም እናመሰግናለን አቶ ከወላይታ
ቦርሳሞ።
በርሳሞ፣ በጣም እናመሰግናለን። በጣም ጋዜጠኞች መቼም አስቸጋሪ ናቸው። ያው ስለ አገር ነው የሚጠይቁት፣ ስላለው ሁኔታ ነው የሚጠይቁት እና በጣም ለወደፊት እንደዚህ ብዙ ሰው አይጠይቅዎትም። እናመሰግናለን።
አመሰግናለሁ። ሰላም ለእናንተ ይሁን።
አሜን አሜን። ፍጹም ጨርሰሃል?
እሺ፣ ልጨርስ። ቅድም እንዳነሳ ነው እንግዲህ ሰላም ተነጻጻሪ ነው በሚል እንውሰደው እና እሳቸውም እንዳሉት በዛ ደረጃ እንውሰደው። ነገር ግን መንግስት ምንድን ነው እየሰራ ያለው የሚለውም በዛው ደረጃ እሳቸው እንዳሉት ሳይሆን እኔ የመጀመሪያ አጀንዳ አድርጎ ነው ወይ እየሰራ ያለው ነው። በየተቋሙ እስከ ወረዳ ድረስ ቅድም እንዳልነው መንግስት የተለያዩ መስሪያ ቤቶችን እና በሚኒስቴር ደረጃ አቋቁመዋል። ነገር ግን በወረዳ ጭምር ያለው የሴቶችና ህጻናት በሉት፣ የምናምን መስሪያ ቤት በሉት፣ የምናምን መስሪያ ቤት በአጠቃላይ መጀመሪያ ስለ ሰላም መስበክ አለበት። ይሄ ነበር እንዲያነሱት የፈለግኩት፣ ያው አላነሱም። ዞሮ ዞሮ ግን በዛ ደረጃ ነው እኔ መግባባት ያለብን። የመንግስት ተቋማት በሙሉ አጀንዳቸው ስለ ሰላም መሆን መቻል አለበት። የመጀመሪያ አጀንዳቸው ወደዛ ልመጣ ነው። ስለዚህ አይ እሳቸው ካነሱት አንጻር ለማንሳት ነው። ዞሮ ዞሮ ግን አሁን ወደ ራሳችን እንምጣና አንደኛ እኛ እንደ ጋዜጠኛ ቅድም እንዳልነው ሁለት ኃላፊነቶች አሉብን። አንደኛው ሀገራዊና ሞራላዊ ግዴታ አለብን። ይህን ስንል ያስተማረን ማህበረሰብ ማገልገል አለብን። ያስተማረን ማህበረሰብ የምናገለግለው ስለ ሰላም ስንሰብክ ብቻ ነው። የመጀመሪያ አጀንዳችን በሚዲያም ሊሆን ይችላል፣ አክቲቪስት በመሆናችን በ social media ም ሊሆን ይችላል። በተለያየ እኛ በምንገኝበት ሁሉ።
አንድ ሰው ነው የቀረኝ እንጂ ጨርሻለሁ። ሄሎ፣ ማን ልበል? ከየት ነው?
ከደንበል አካባቢ ነው። ቶማስ።
ደንበል ቦሌ ማለት ነው።
ቦሌ ነው። አዎ፣ ከቦሌ አካባቢ።
እሺ፣ ዛሬ እንግዲህ ያውቁታል የኛ ማን ነው የጎህ ቴሌቪዥን በእርቅና በሰላም ጉዳይ ነው የሚሰራው።
እና ዛሬ ደግሞ ጋዜጠኞች፣ የህግ ባለሙያዎች፣ ፖለቲከኞች፣ የተለያዩ የተወከሉ አንጋፋ የሆኑ ሰዎች ነው ያሉት። እየተወያየን ያለነው ስለ ሰላም፣ ስለ እርቅ ነው። ስለዚህ እናንተ አካባቢ በሰላሙ ጉዳይ እየሰራችሁ ነው? ህዝቡ በተለይ እናንተ ቦሌ አካባቢ ማለት ነው፣ ደንበል እና ብዙ የአገር መሪዎች የሚያልፉበት፣ የዓለም መሪዎች፣ የአፍሪካ መሪዎች የሚተላለፉበት መንገድ ነው። በሰላሙ ጉዳይ ሰላም እንዲሆን ደንበል አካባቢ ወይ ደግሞ ቦሌ አካባቢ ምን እየሰራችሁ ነው? የተጣላ ሰውስ እያስታረቃችሁ ነው? ምን እየሰራችሁ ነው የሚለውን ነው ጠይቆት አጠር አድርገው።
እሺ፣ አጠር አድርጌ ማቅረብ እሞክራለሁ። መጀመሪያ ያው ሰው ከራሱ ነው የሚጀምረው እና ሰላም በየትኛውም በኩል ሰላም ያስፈልገናል። ወጥቶ ለመግባት ሰላም ያስፈልገናል። ልጅ ወልዶ ለመሳም ሰላም ያስፈልገናል። አትክልት ዘርቶ ለማጨድ ሰላም ያስፈልገናል። እኛ አካባቢ ያው እንደሚታወቀው ቦሌ ዋና መንገድ ላይ ነው። የተለያዩ አፍሪካ መሪዎች፣ የተለያዩ እንግዶች የሚያልፉበት ነው። እዛ አካባቢ የጸጉረ ልውጦችን በማየት፣ አንዳንድ ከአካባቢው ጋር የማይመሳሰሉ ሰዎች፣ የማይመሳሰል ሲባል ለየት ያለ ነገር እንደሱ ነገሮች እንደገና ከአካባቢ ካሉ ፖሊስ ኮሚቴዎች ጋር በቅርበት በመሆን ስራዎቹን የተሰራ ነው። እሱ ብቻ ሳይሆን ይሄ የፈራረሱ ቦታዎችን በከተማ ግብርና እያሳመርን ቆንጆ ሆኖ የአካባቢውን ሰዎች በንቃት እየተከታተለ ያለበት ነው። በአካባቢው ያው ግጭቶች ሲፈጠሩ ጎረቤት ለጎረቤት እኛ አንዱ የልጅ ሽማግሌ ሆነናል። ሽማግሌ ማለት የልጅ አዋቂ ሆነን አንተም ተው አንቺም ተው ብለን በኢትዮጵያ የእሴት ባህላችን ቆንጆ አድርገን ሰዎችን እናቀራርባለን። ልዩነቶችን ደግሞ ያው ተነጋግረው እንዲፈቱ እናደርጋለን።
እንግዲህ በሰላም ጉዳይ እየሰራሁ ነው ብለዋል። እዛ አካባቢ ያሉ አገር ሽማግሌዎች የሆኑ ሰዎች ሰላም እንዴት ነው የሚፈቱት? ማለት በሰላም እንዲታረቅ ሰው የተጣላውም፣ ሀገራችንም እንደምታዩት አንዳንድ ግጭቶች አሉ፣ አልፎ አልፎ አሉ። እነዚህ ግጭቶች እንዴት ነው የሚቆሙት ይላሉ እርስዎ?
አዎ፣ መጀመሪያ ያው ጥሩ የሆነ እሴት ባህል አለን። የእርቅ ማዕድ አለን። እርቅ ማዕዳችን በተለያዩ ቦታዎች ነው። አሁን
እርቅ ማዕድማ ያው ጎህ ቴሌቪዥን ነው። ጎህ ቴሌቪዥን የሰላምና የእርቅ ማዕድ ነው። ሌላ እስካሁን ድረስ የሰራው የለም በዚህ ጉዳይ ላይ። የመንግስት ሚዲያም የሌሎችም የሰላም ሰዎችንን የሚሉ የሃይማኖትም ምንም እርቅ ማዕድ ብለው አልተቀመጡም። እኛ ግን ብዙ ጊዜያችን ነው እንደምታዩት በእርቅ ማዕድ ብለን እየሰራን ያለ ነው። እና እኛም ከኛ ወስዳችሁ ነው እናንተ እርቅ የምትሉት፣ ማዕድ የምትሉት?
አዎ፣ እንግዲህ እኛ ያው መቼም ሰው ከአካባቢው፣ ከመኖሪያ አካባቢው፣ ከሰፈሩ ነው የሚነሳው እና እኛ አካባቢ ላይ አሁን አጋጣሚ ሆኖ የተጣሉ ሰዎች የለውም። እርስ በርስ በመፈቃቀድ ነው አካባቢ።
ስንት ሰው አስታርቀዋል እርስዎ? ለምሳሌ ማንና ማን? ስንት ሰው አስታረቁ? ማን ማን ይባላሉ?
እኛ ጋር በጊዜው አሁን የተጣላም ሰው የለም። ሁሉም ወጥቶ የሚገባ ነው።
በጣም እናመሰግናለን ቶማስ፣ እግዚአብሔር ይስጥልን። እናመሰግናለን።
እሺ አባቴ።
እሺ።
እሺ፣ የሌሎችን ጊዜ ላለማባከን በጣም አመሰግናለሁ። ልጨርስ።
ይሄ ገዝቻለሁ። በቃ እንትን ከሆነ ካሳለፍ ወዲያው።
ችግር የለውም። እሺ፣ ልጨርስና በአጠቃላይ ስለ ሰላም ዛሬ እያወራን ነው። ነገም በጣም በርካታ ሰዎች ስለ ሰላም ያወራሉ። ግን ደግሞ ሀገራዊና ሞራላዊ ግዴታ አለብን በሚል በደንብ ሁላችንም ልንተማመንበት የሚገባ ጉዳይ ይመስለኛል። እንደ ጋዜጠኛም እንደ አክቲቪስትም እንደ ሙያም ጭምር ሙያዊ ግዴታም ስላለብን በዚህ ዙሪያ ላይ ሁላችንም መስራት ይጠበቅብናል። ሀገርን ለማዳን እኔ አሁን በዛ ደረጃ ነው የማስበው። በጣም ሁላችንም መስራት አለብን። አመሰግናለሁ።
በጣም አደገኛ ደወል ነች። አይ እንግዲህ አቶ ብርሃኑ አውቅዎታለሁ እኔ በደንብ አድርጌ፣ ከየት እንደመጡ፣ ምን እንደተማሩ፣ ምን እየሰሩ እንዳሉ፣ ምን እንደሰሩ አጠር አድርገው ይነግሩንና አሁን ያለው ከህግ ውጭ የሆኑ ነገሮች አሉ። መሪዎቻችን መስደብ፣ አንቋሽሾ ማየት፣ የሆነ በቲክቶክ ይሁን በተለያዩ ሚዲያዎች የሆነ ነገር አድርጎ ማየት ነገሮች አሉ። ሁለተኛ ደረጃ ደግሞ ሰው ሲጋጭ ራሱ ይታረቃል። አሁን አቶ ቶማስ የነገሩን አሁን ይሄ ትክክል አይደለም። የተጣላ ሰው የለም። እንዴት የተጣላ ነው የሚበዛው አሁን በኢትዮጵያ የተጣላ በኑሮ ውድነቱም በምኑም በብሔርም በምናምን። ስለዚህ ይሄ እንዴት ይስተካከል? በህግስ እንዴት ነው ይሄ? በተለይ አንዳንድ ወደ በራንት ነው የሚመጣው። አሁን እንኳን አንዳንድ ነገሮች ኢትዮጵያን ለማጥፋት፣ ኢትዮጵያን ለማመስ፣ የሚመረተውን ምርት የማቆሸሽ፣ የሚሰራውን ትልቅ ነገር ጥሩ ነገሮች የማቆሸሽ፣ ሰዎችን የማቆሸሽ አይነት እንዴት ነው የሚያዩት? በህግስ ምንድን ነው የሚለው? ስለዚህ ሰላም ለማምጣትስ ምንድን ነው የሚደረገው ነው?
አመሰግናለሁ። ያው ይህንን እድል በማግኘቴና እዚህ በመምጣቴ ታላቅ አክብሮት አለኝ። ለአምባሳደር ሙዑዝ እንደሚታወቀው በተለያየ ስራ ምክንያት ከዚህም በፊትም አብረን የሰራናቸው ስራዎች አሉ። በተግባር ስለምንታወቅ ነው እሳቸውም አስቀድመው ስለ እኔ ያነሱት። እኔ የሰላምን ጉዳይ ስናነሳ የሰላምን ጉዳይ ማህበረሰቡ አጥቶ አይደለም። ምክንያቱም በተጨባጭ ባሳለፍናቸው ጊዜያቶች በተለይ ከለውጡ መንግስት ወደዚህ ያለው ብዙ ሰላሞችን ያጣንበትና ሰው ቤት ውስጥ ታግቶ ዋለባቸው ጊዜዎች አሉ። እናውቀዋለን። ወጥተን እንኳን አንድ ነገር መግዛት መሸመት ያልቻልንበት ጊዜ ነበሩ። ነገር ግን በሂደት ጉዳዮቹ እየተስተካከሉ ቢመጡም ስለ ሰላም ጉዳይ ማህበረሰባችን አያውቅም። በተፈጥሮ ሰላም የሚታወቀው በተፈጥሮ አታድርግ የተባለውን አታድርግም፣ አድርግ የተባለውን ታደርጋለህ። ሰው ያኛው ተቀርቶ ነው ወደ ህግ ተለውጦ በተፈጥሮ ስለ ሰላም ያውጃሉ፣ የተለያዩ አካላቶች ያውጃሉ። Implementation ኑ ላይ፣ ተግባራዊ ማድረጉ ላይ ችግሩ። እንደምታውቀው አሁን ሰላም መነሳት ያለበት ካለው ሲነሳ እንደነበረው ከዚህ ስናነሱ እንደነበር ከራሴ ነው ሰላም መነሳት ያለበት። ቁጥር 1 ከቤት ነው ሰላም መነሳት ያለበት። ቁጥር 2 የእኛን እሴቶች የእኛን ባህሎች ነው እያንጸባረቅን ያላችሁ። አሁን ያለነው ትውልድ የእኛን ባህሪ ወስዶ ነው እየተከተለ ያለው ከኔው ልጅ ጀምሮ። ከዚህም በፊት በተረጩ ነገሮች፣ በተረጩ መጥፎ ትርክቶች ዛሬ ልጆቻችን በዚህ አይነት ደረጃ የአባቱን ባህል የነበረውን ባህል መልካም እሴቱን ይዞ ነው እየተጓዘ ያለው ስንል አይደለም ነው። ሰው ሰላም ከቤት ይነሳል፣ በደረጃ እስከ ላይ ይሄዳል። ስለዚህ ሰላም ማምጣት ያለበት እያንዳንዱ ሰው የተባለ ሰው ሰላም ማምጣት አለበት። ባለበት መንደር፣ ጎጥ፣ ሰፈር እያለ መሄድ አለበት። ይህንን ስንል ነው ያንን ማስተካከል የምንችለው። ስለዚህ ስለ ሰላም ብዙ ጊዜ ይወራል። የትኛው መድረክ ያው በተለይ እናንተ በብዛት ታውቁታላችሁ፣ ይወራል። ግን ተግባራዊ ላይ ነው ችግሩ። ተግባራዊ ማድረጉ ላይ ችግር ነው። ከዚህ ወጥቼ በተናገርኩ ልክ አሁን ሲናገሩ ነበረው በተናገርነው ልክ እንፈጽማለን ወይ ነው። እያንዳንዱ ሴክተር መስሪያ ቤት ውስጥ የመንግስትን ደሞዝ እየበላ ስራ ውሎ አናውቅም ወይ? በጣም አስቸጋሪ ነገር እኮ ነው። የአመለካከት ለውጥ ካላመጣን በተለይ በተለይ ለእኛ አይደለም፣ እኛ እኮ እዚህ ደርሰናል። እኛ እኮ እያልን ነው ስለ ሰላም። ነገር ግን ለ generation ኑ ጠቅላይ ሚኒስትራችን በተደጋጋሚ ጊዜ ሲናገሩ ባለፈው በመሩ ስብሰባ ላይ በተለይ ሰምታችሁ ከሆነ ለወደፊት ለልጆቻችን እያሉ ነው። ሰው ለልጆቻችን ምን ማሳለፍ አለ? እኛማ እያየን ነው። ለልጆቻችን ማሳለፍ ያለብን ማስተካከል ያለብን ሰላም ሲኖር ነው። በሰላም ውስጥ እንደሚጓዝ ማስተማር አለብን። ወጥተን መግባት አንችልም ሰላም ከሌለ። ስለዚህ ትኩረት ሰጥቶ እናንተም ስታነሱ እንደነበረው ሰላም ላይ ማንኛውም አካል በተለይ ህዝብን በትክክል ህዝብን የሚያገኙ ሰዎች፣ ከህዝብ ጋር ቅርበት ያላቸው መንግስት ቁጥር 1 መንግስት ስለ ሰላም በየትኛውም department ኡ ማወጅ አለበት፣ ማስተካከል አለበት፣ ማስተማር አለበት። ሌሎች ህዝባችን በእንትን አብዛኛው ከሞላ ጎደል የእምነት ተከታይ ነው። ህዝባችን ከማንኛውም ከዓለም ልዩ የሚያደርገው ህዝባችን በተለያየም ይሁን እምነት አለው። በዛ እምነት አባቶች ሰላምን ማወጅ አለብን። እሴት አለን። አባ ገዳ የሚባለው በጣም የሚፈሩ፣ እውነቴን ነው የምለው። አሁን እኔ ያለሁበት አሁን እንትን በጣም ነው የሚፈሩ። እነዚህ ሰዎች መስራት አለበት። ያልተጠቀምንባቸው ደግሞ ሰው እድርም ይፈራል። የሚገርማቸው እድርን ይፈራል። እድሩን እዛ ውስጥ ገብቶ ማስተማር እስከ ታች ድረስ ያለውን ስለ ሰላም ማስተማር አለበት የሚለውን ነገር መውሰድ አለበት። ሌላው እኔ ህጉ ይህ ሀገራችን እንደምታውቁት የህግ እንትኖች የለብንም። እናወጣለን፣ ህግ እናወጣለን። ቆንጆ ቆንጆ ህጎችም አሉ። ዓለም አቀፋዊ የሆኑ ህጎች፣ በጣም የሚያሰሩ ህጎች አሉ። በህገ መንግስታችን ውስጥ ሁሉም አይደለም። በእንትኑም በፊት በ1952 የወጡ ህጎችም በጣም ዘመናዊ ህጎች ናቸው፣ እየሰሩ ነው አልፎ አሁን። ነገር ግን ተግባራዊ ማድረጉ ላይ ነው ችግሩ። ሰይ መንግስት አንድ ሰው አጠፋ ብሎ በሚያስርበት ሰዓት ይፈታ ብሎ የሚጮህ ስንቱ አለ፣ አይታችኋል። በተግባር ያየ ነው። ከገደል ውስጥ አውጥቶ አስሮ ሲለቅ ለምን ለቀክ፣ ለምን ለቀክ ተብሎ ነበር። ዛሬ ግን የተቀምጦ አደራጅቶ ሰሞኑን እየሰሩ ነገር እያያችሁት ነው። ስለዚህ ህጉ እንዴት አድርጎ በህጉ ብቻ ብንሄድም ጫና ስላለ፣ በህጉ ብትል ህጉን አስፈጽማለሁ ብትልም አደጋ ስለሆነ ነው። ስለዚህ ምንድን ነው ይህንን ማስተካከል የምንችለው? እንደተባለው አሁን በሀገር ደረጃ ላይ እየተደረገ ያለው የምክክር ኮሚሽኑ በጣም late ም ቢሆን እሱ ላይ ብዙ ስራ ይሰራል። አጋጣሚ እድል አግኝቼ እኔ አዳማ ላይ ተሳትፌያለሁና እሱ ነገር ያነሱ ህዝቡ ያነሳ ነገሮች ጠቃሚ የሆኑ ነገሮችን ሁሉም እንትን ይሆናሉ ብለህ ጠቃሚ የሆኑ ነገሮች አንድ የሚያደርገን፣ ወደ አንድ የሚያመጣን፣ ይሄ የተበታተነውን ኃይል ወደ አንድ የሚያመጣን ነገር እሱ ላይ ብሰራበት እኔ የምለው እሱ ላይ ብዙ መስራት ያለብን ነገር ነው። ምቹ ሁኔታዎች አሉ። የሰላም ምቹ ሁኔታዎች አሉ ነው በአሁኑ ደረጃ። አሁን ወንድሜ ከዛ ሲያነሳ እንደነበረው የሰላም ምቹ ሁኔታዎች መንግስት አመቻችቷል ነው። ካላመቻቸ በዛ ላይ ነው ትግል የምናደርገው። የሰላም ምቹ ሁኔታ ደግሞ በተደጋጋሚ እንደምናውቀው ጠቅላይ ሚኒስትራችን ኑ መድረክ ላይ ነው እንፈጽም፣ በጋራ እንስራ፣ ካልሆነም ደግሞ አብራችሁ ያለውን እንትን አቅርብና ለሚቀጥለው ቦታን ተረከቡ እያሉ ነው። ይሄ አይደለም እኛ የሀገራችን ውስጥ ያለው እንደተባለው መወንጀል ነው። መልካም ስራዎች በሀገሪቷ እየተሰራች ነው። Appreciate አናደርግ በተፈጥሮ እንዴት እንደሆነ እንጃ። Appreciate ጥሩ ስራዎችን appreciate የማናደርግ ሰዎች በተፈጥሮ ይሆን አላውቅም። ጥሩ ስራዎች እየተሰራ አገሪቷ እድገቷ እየጨመረች ነው፣ እያየን ነው፣ በአይናችን እያየን እንዳላየን እሱ ላይ ጥላሸት እንቀባል። ይህን የአመለካከት ለውጥ በተለይ መሰራት ያለበት የአመለካከት ላይ በህዝባችን ላይ ወርደን እያንዳንዳችን ኃላፊነት ወስደን ለሀገራችን ጉዳይ ላይ ሌላ ተጨማሪ ሀገር የለም፣ ያለችን ሀገር ይህች ነች። ስለዚህ ይህችን ሀገር እኛ ያለነው በአሁኑ ያለነውን ጥሩ እሴት ያሳለምናቸውን ነገሮችን፣ መልካም ነገሮችን፣ ጎታች የሆኑ ባህሎችን ማስቀርተን ህዝባችንን በሰላም ጉዳይ ላይ ማሰለፍ አለብን። ልማቱ አሁን ስንሰራ የነበራቸው ስራ ታላላቅ ልማቶች እየተሰሩ ነው። በጣም ዓለምን ጉድ ያሰኘ ነገሮች እየሰራ ነው። ሪፖርቱን ባለፈው ሰምታችኋል፣ ጠቅላይ ሚኒስትሩ እሱን ነገር ለማስቀጠል ሰላም ሲኖር፣ ስለዚህ የሰላም ቅድሚያ ሊሰጠው ይገባል የሚለው እናንተም ስታነሱ እንደነበረ፣ ስለዚህ እኔ በዚህ ጉዳይ ላይ መስራት አለብን፣ በቃ መስራት አለብን። ባወራነው ልክ ሳይሆን በተግባር መስራት።
አቶ ብርሃኑ፣ እንደ ህግ ደግሞ የሚጠይቀዎት መሪዎቻችን ይሰደባሉ። የጦር መሪዎቻችን፣ የፖሊስ መሪዎቻችን፣ የሃይማኖት መሪዎቻችን፣ የተለያዩ ትላልቅ ኃላፊነት ያለባቸው ሰዎች ይሰደባሉ። ለምን? ባህላችን እንደዚህ ነው ወይ? በህጉስ ምንድን ነው የሚለው?
ህጉ እያንዳንዴ ትንታኔ ይሰጣል። መሳደብ ራሱ ይፈቀዳል ወይ ነው? መሳደብ
ለምሳሌው ይቅርታ፣ ለምሳሌው ጎህ ቴሌቪዥን ቅድም መጀመሪያ ጀምሮ የነገርኳቸው ነገሮች አሉ። መንግስትን፣ መሪዎችን፣ ሃይማኖት አባቶችም፣ ሀገርን፣ ህዝብን፣ ግለሰብም፣ ፓርቲዎች፣ ማንም ነገር መሳደብ ክልክል ነው ይላል። እንቆርጠዋለን፣ እዚህ እናቆማለን።
በትክክል።
ቢሳደብም ካለዚያ ደግሞ እንቆርጠዋለን። ነገር ግን አሁን የምናየው በሌላ ሚዲያዎች ሙሉ እየተላለፈ ነው ያለው ስድቡ፣ ማዋረዱ። ስለዚህ ለምንድን ነው እንደዚህ የሚሆነው? ህጉስ ምንድን ነው የሚለው?
አሁን እንደ መንግስት አሁን እንደ መንግስት የምናያቸው ነገሮች የዴሞክራሲ ስርዓት ግንባታው በሀገራችን ላይ ገና ልምምድ ላይ ያለ ነው።
መታረምስ ምንድን ነው?
የዴሞክራሲ ግንባታው ልምምድ ላይ ስላለ መንግስት በአብዛኛው ልሰር ማሰር እናቅበታለን ብሏል። ማሰርም መግደል እናቅበታለን። ነገር ግን እናስተምር በሚል ማህበረሰቡን እናስተምር በሚል ነው እንጂ በህጉ ደረጃ መሳደብስ ይፈቀዳል ወይ ነው። መሳደብ ራሱ የራሱ የሆነ article አለው። መሳደብ አትችልም ማንንም ሰው። የኔን ስብዕና ነክተህ አንተ ስብዕና አለ እንኳን በሚዲያ በግለሰብ ደረጃ።
እንኳን በሚዲያ።
By the way ስለ ሚዲያ አንድ ነገር፣ ሚዲያ ማለት ከዚህ ወንድሜ ፍጹም ሲያነሳ እንደነበረው ሚዲያ ዝም ብሎ ነው የሚሰጠው ወይ?
እያንዳንዱ license ወስዶ እየሰሩ ነው ወንድሞቻችን። አሁን እንደምትሉት ስትወስዱ እኮ የምትገባ agreement አለ እኮ፣ ደረጃ አለው እኮ። ፍቃድ ስትወስድ እኮ የምታደርጋቸው ነገሮች ለሀገር ግንባታ በምታውሉበት ጉዳይ ላይ ነው እንጂ የግልህ መፈንጫ ከሆነ ውጭ እዛ እንትን ቡና ላይ ተቀምጦ መሳደብ ይቻላል። ከዛ በዘለለ ግን አንተ በመስኮት ወጥተህ የሀገርን ጉዳይ ይሄ ህዝብ የሚከታተልን እንደዚህ ነው ተፈቀደ ወይ ነው። በዛ ላይ ውሳኔ አልተወሰደም አልተወሰደም። ለምን አልተወሰደም? ትንሽ ልምምዱን እስቲ ባለፈው በ97 ዓመት እንዳለ ሙሉ እንደተዘጋ እኛም ደግሞ አንዘጋም። ስለዚህ እስቲ ልምምድ ያድርጉ፣ ልምምድ ይደረግ ነው እንጂ እንዲሳደቡ ነው ተሰጣቸው። ማንኛውም ሰው እኮ ሲሰጠው እኮ ገደብ አለው፣ ወሰን አለው፣ የሚጠይቅበት ground አለው፣ ይጠየቃል። ነገር ግን እኛ አሁን ወደ ሰፊ መንግስታችን ሁሉም ነገር ላለማፈን የሚያደርገው ጥረት ነው እንጂ ተጠያቂነትም አለ። ሲወስዱ ራሱ ሲወስዱ የሚወስዱበት agreement ውል ወስዶ ወደ ስራ ይገባሉ።
ለምን ህግ ባለሙያዎች ሆናችሁ እናንተ ለምን አትከሱም? ወንጀል የሚሰራው ሚዲያ።
እሱ እኮ ምንም ቀላል፣ መክሰስ እኮ ቀላል ነው። ውሳኔ ማስወሰድ እኮ ቀላል ነው። ነገር ግን አሁን ያልኩ የዲሞክራሲ ግንባታችን እዚያው ገና እንጭጭ በመሆኗ እሷን ይለማመድ ከሚል አኳያ ዘግተን ሁሉን ሚዲያ ዘግተን የራሳችንን እንዳንይዝ ከሚለው angle ነው መውሰድ ያለበት እንጂ መክሰስ ህጉማ ክፍት ነው። ጠቅላላ ህጎቹ እኮ አሉ ተከፍቶ እያንዳንዱ article ተቀምጦለታል።
ሰላማችን ደግሞ እየረበሹ ያሉ እነዚህ ናቸው።
ስለዚህ መንግስት በዚህ ጉዳይ ላይ እያስታመመ ከመረን የወጣውን በህግ መጠየቅ አለባቸው የሚለው እኔም የራሴ አቋም ነው እንደ ባለሙያ።
በጣም እናመሰግናለን።
Thank you.
እድሜና ጤና ይስጥዎት። ያው ትንሽ ደቂቃ እንመለስ ይሆናል። ሄሎ። የመጨረሻችን ነው። ሄሎ፣ ማን ልበል? ከየት ነው?
አቤት፣ ከሚዲያ ላይ ነው እንዴ?
አዎ፣ ሚዲያ ነው። ከጎህ ቴሌቪዥን ነው።
አዎ፣ ደውዬ ነበር። እሺ።
እሺ፣ ዛሬ እንግዲህ በሰላምና በእርቅ ጉዳይ ማዕድ ጉዳይ እየተነጋገርን ያለ ነው።
አዎ።
እዚህ ደግሞ አንጋፋ ጋዜጠኞች አሉ፣ የህግ ባለሙያዎች አሉ፣ ፖለቲከኞችም አሉ። የተለያዩ አካላቶች ዛሬ አንጋፋ የሆኑ ሰዎች ነው ያሉት።
እሺ።
ስለዚህ በሰላም ጉዳይ ነው እየተወያየን ያለ ነው። በሰላም ጉዳይ ነው፣ በእርቅ ጉዳይ ነው። በዚህ ማዕድ ላይ ከጎህ ቴሌቪዥን ነው እየተላለፈ ያለውና ከየት ነው? ማን ልበል ስሞ?
ስሜ አቶ ዘሪሁን ኃይሉ እባላለሁ። የምደውልበት ከአዋሳ ነው።
እሺ።
እና ሚዲያችሁ ሁሌ እከታተለዋለሁ። በጣም ደስ የሚል ነው። እድሜ ጤና ይስጣችሁ። ኢትዮጵያን ሰላም ያምጣልን የኢትዮጵያ አምላክ።
አሜን።
እና እኔ በሰላምና እርቁን ዙሪያ የምትሰሩትን እንደ ሀሳብ የምጨምርበትን ጉዳይ ቢኖረኝ ሀገራችን ከነበረችበት የጦርነቱን ትኩሳት ትንሽ አሁን እያስተነፈሰች ነው ያለችው። በተለይ በተለይ ደግሞ በሰሜን ኢትዮጵያ በትግራይ የነበረውን በውል ፕሪቶሪያ መሰረት ትንሽ አንደምታ የያዘም ቢሆን አሁንም ማሟጫ ይፈልጋል። አንዳንድ ነገር የሰላም ሙሉነትን ስራ ይፈልጋል። የመንግስት ብቻ የሚተውም አይደለም። የሀገር ሽማግሌዎች፣ ሃይማኖት መሪዎች እና እንደናንተ በበጎ ፈቃድነት የምትሰሩ ሚዲያዎችም የእናንተም ታላቅ አስተዋጽኦ አለው ብዬ አስባለሁ። እና አጠቃላይ ያለውን ነባራዊ ሁኔታ ሀገራችን ፖለቲከኞችም ቢሆኑ በጠረጴዛ ዙሪያ አፈሙዝ ትቶ ውይይቱን ሁሉ ነገር የሀሳብ ልዩነትን በጠረጴዛ ዙሪያ በውይይት እንዲፈታ እናሳስባለን። መሆን ያለበትም እሱ ነው። ጦርነት ለማንም አይበጅም።
እርስዎ በሰላም ጉዳይ ምን እየሰሩ ነው? ሐዋሳ እንዴት ነች? በሽምግልና በእርቅ ጉዳይ ትሰራላችሁ እናንተ?
አዎ እንሰራለን። ከሀገር ሽማግሌዎች፣ ሃይማኖት መሪዎች እንሰራለን። ሐዋሳ እንደምታወቀው በጣም ውብ የሆነች ተፈጥሮ ጸጋ የሰጣት በሐይቆች የተከበበች ከተማዋም የዋበች ህብረተሰቧም ያለ ልዩነት፣ ያለ ብሔር ልዩነት፣ ያለ ቀለም፣ የዘር በምንም ከዛ ያለ ልዩነት ሁሉም ህዝብ ሰው በሰውነቱ እንደመሆኑ እንግዳ ተቀባይ አክባሪ ናት። ሐዋሳ የማይመኛት ሰው የለም። ሐዋሳ መጥቶ ጎብኝቶ ውሎ አዳሩ አድርጎ በስራ ምክንያት የመጣ በጣም እድለኛ ነው ብለን እናስባለን።
ሐዋሳ ደግሞ ከዛ በላይ ውብ ሆና smart city ከሚባሉ እንደ ተፈጥሮ ያደላቸው እንደ ሐይቅ ያላቸው እንደ ባህር ዳር ሐዋሳ አንዷ በመሆኗ በ smart city ነቷን ሁሉ ነገር መንግስትም እየሰራ ነው። እኛም ህብረተሰብ ነቅተን እየሰራን ያለ ነው። ከዚህ በላይ ደግሞ ተወዳጅ የሚያደርጓት ነገር ብዙ ነገር ተስፋዎች አለዋት ብለን እናምናለን እና ሐዋሳ ለማያውቃት ነው እንጂ አይቷት የሄደ በጣም ደስታውን ሁኔታውን ሁሉ ነገር ጠቅሶ፣ ደስታውን ጠቅሶ አድንቆ እንደሚሄድ እርግጠኛ ነን። ሁሌ ከአእምሮ ህብረተሰብ ደርሶ ለተመለሰ ሰው ከአእምሮ እንደማትለይ እናውቃለን። ከዛ በላይ ደግሞ እንደምትሄድ ባለሙሉ ተስፋ ነን ነዋሪዎቿ።
ባለፈው አንድ ደውለውልን ነበርና በቅርብ ቀን እንወስዳቸዋለን አዋሳ፣ ጎህ ቴሌቪዥን አዋሳ ካልረገጠ በምንም አይነት አይሆንም እያሉ ነበረ። እርሶስ ሀሳብ በጎህ ቴሌቪዥን ያለዎት አስተያየት ምንድን ነው? ራዕይ ምንድን ነው?
እኛ እዚህ ነዋሪዎቿ እና ሽማግሌዎች፣ አገር ነዋሪዎቿ እና ፖለቲከኞች አንድ ላይ አሰባስቦ አወያይቶ ከተማችንን አስታውቆ ቢሄድ ደስታችንን አንችለውም። በጉጉት ደግሞ እንጠብቃቸዋለን። ባለሙሉ ተስፋ ነን እንደምትመጡ፣ ጊዜና ፕሮግራም ይዛችሁ እንድትመጡ፣ እኛም እንግዶች ለመቀበል ለጎህ ሚዲያ በጣም እጅግ አድርገን በጉጉት የምንጠብቃችሁ የምንወዳችሁ የምንወደው ሚዲያ ነውና በተመቻቻላችሁ ቀን እንደምትመጡ ባለሙሉ ተስፋ ነን። እኛም እንግዳ ለመቀበል ለጎህ በልዩ ሁኔታ እንደምንቀበል ባለሙሉ ተስፋ ነኝ። ዝግጁ ነኝ። ብቻ
ተሰልፋችሁ ነው የምትቀበሉን? እንደዛ ብሎ ነበር አንድ ባለፈው። በሰልፍ ነው፣ የኢትዮጵያ ባንዲራ ይዘን የክልሉም ይዘን እንቀበላቸዋለን፣ ህዝቡ ወጥቶ በሙሉ ይቀበላቸዋል ተሰልፈው ብለው ነበረ።
አዎ፣ እንደዛ ብለናል። ትክክል ነው። ባለቤት ደግሞ አቶ ክቡር አቶ ዳዊትም እንደመጡ ሰምተናል። እሳቸው ደግሞ አብሮ ቢመጡ፣ ከሚዲያ ሰራተኞቻቸው ጋር ቢመጡ፣ ኢትዮጵያ ባንዲራ አድርገን የክልሉን የሲዳማ ባንዲራም እንትኑ ሙሉ የአገር ሽማግሌዎች በአበባና በብዙ ነገር አስውበን እንደምንቀበላቸው ባለሙሉ ተስፋ ነን። አዎ ብለናል።
ሰላምስ እየሰራችሁ ነው? በሰላምና በእርቅ ጉዳይ እንዴት ነው አዋሳ? አዋሳ እንግዲህ የተዋበች በጣም ቆንጆ የሆነች ከተማ ነች። ክልሉም ራሱ የትም ብትሄድ፣ የትም ወረዳ ዞን ብትሄድ በጣም የዋበ እንደሆነ አውቃለሁኝና በሽምግልና ውስጥ እንዴት ነው ባህላችሁ? በዚህ ጨርሱልን።
አዎ፣ በሽምግልና እየሰራን ነው። ከፍርድ ቤት ፖሊስ ከማስቸገር በፊት ቀድሞ እኛን ነገሮችን እያቃለልን ነው። ይሄም የተለመደ ስራችን ነው። በኢትዮጵያም እየተለመደ ሄደዋል። በዛ ካለ እኛ ጋር የማይፈታ ካለ ከፖሊስ community ውን በደረጃውን በውይይት አወያይተን ነገሩን ወደ ሌላ ሳይሄድ ሳይጣጣፍ ነገሩን እንዲቋጭ ባጭሩ ጥረት እናደርጋለን። የእኛም ተሞክሮ መውሰድ አለበት ሌላ ኢትዮጵያ አካባቢና ህብረተሰብን ብለን እናምናለን።
እስቲ አንድ ባራንቱ የሚባል በጣም አንጋፋ ፖለቲከኛ፣ ጋዜጠኛ፣ አክቲቪስት የሆነ ታጋይ አስመራ ኤርትራው አይደለም፣ ኦሮሞ ነው። ኦሮሞ ተወላጅ ነው። ግን በነበረው በህወሓት ግፍ በነበረው ችግር ደርሶበት በውጭ ሀገር ሄዶ ወደ ትግል ሄዶ ከዛ የተመለሰበትና አሁን ደግሞ ለኢትዮጵያ አንድነትና ክብር እየሰራ ያለ እስቲ ጠይቆት ጥያቄ ያለው።
ሰላም፣ እንደምን አለ?
እግዚአብሔር ይመስገን። እንዴት አደርክልኝ ወንድሜ?
እሺ፣ መልካም። እንግዲህ ያው ሐዋሳ እንዳልከውም ነው፣ በጣም ብዙ ነገር ተምሳሌት የሚሆን አካባቢ ነው። ሲዳማም ህዝብ እንዲሁ ለነጻነቱ ሲታገል ነበር። እኔም የማውቃቸው ብዙ ሰዎች አሉ። ከአንጋፋው ሐውልት ከተሰራላቸው ሰው ጀምሮ ማለት ነው። እንግዲህ ትግል ምዕራፍ አለው። አንድ ጊዜ ለነጻነት ልትታገል ትችላለህ፣ ሌላ ጊዜ ደግሞ ለሰላም ልትታገል ትችላለህ። እንግዲህ አሁን የዚህ የነጻነቱ የምኑ ያው እውን ሆኗል። የሰላም ውስጥ ትግል ምን ላይ ነው ያለው? ከሲዳማ ብቻ ሳይሆን እንደ አጠቃላይ እንደ ኢትዮጵያ ምን እየሰራችሁ ነው?
እንደ ኢትዮጵያ ጥሩ እየሰራን ነው። እንደ ሲዳማ አንዳንድ ጥያቄዎች የክልሎቹን በተካለሉበት ጥያቄዎቹን የተመለሱበት ደረጃ ስላለ የሚያጋጭ ነገር አይኖሩም። እኛ ሰላም የሚያሳስበን ስለ ኢትዮጵያና ኢትዮጵያ ሙሉ ነው። ሌላ እኛ ሰላም ስላገኘን ሌላ የኢትዮጵያ አካባቢ ሰላም ካላገኙ እኛም ያውከናል፣ ኢኮኖሚያችንን ያዳቃል። አዳቅቆ እኛም ድረስ ይደርሰናል በተዘዋዋሪ በእጅ አዙር። እና በእኛ አካባቢ ሙሉ ሰላም ነው ያለው። አንድ በሃይማኖትም በምኑም ለግጭቱም የሚያጋፋፋ አይደለም። የሃይማኖት ልዩነትም የለንም፣ የብሔር ልዩነትም የለንም። ጥያቄዎቻችንንም በቅርብ እየተፈቱ ነው ያሉ። እኛ ግን እንዳልኩ፣ እንደ ጥያቄ እንዳቀረብኩ ዋና የሚያሳስበን ስለ ኢትዮጵያና ኢትዮጵያ ብቻ፣ የሌሎች ብሔሮች እና ክልሎች ብቻ ነው የሚያሳስበን። ሰላሙ ለሁሉም በሚለው።
እናመሰግናለን። አንድ ደግሞ አለ እዚህ፣ አንድ አብነት የሚባል አለ ጋዜጠኛና እሱ የሆነ አንድ ጥያቄ ነው፣ ብዙ ሳይሆን አንድ ያዳምጡት።
እሺ።
አመሰግናለሁ። ቅድም ወላይታዬ ሃይመሎ ብዬ ገብቻለሁ። አሁን ኬሮ ብዬ ገብቻለሁ ሐዋሳ ላይ እና በመስመር ላይ እንኳን አገኘኋት። አስር አለቃ አብነት ምትኩ የዜጋ ጋዜጠኛ እባላለሁና አጋጣሚ ያልተጠቀሰ ምለው እኔም ሐዋሳ አካባቢ አንድ 4 ዓመት በመከላከያ ሰርቻለሁ። ትናንትም አንድ ሚዲያ ላይ promote ወይንም አስተጋብቻለሁ። መልካም ነገር ሰምቼ ሌሎች እንዲማሩበት ነው ብዬ ነው። እንግዲህ ትልቁ ነገር እርቅ ሲዳማ ላይ ትልቅ ባህል አላቸው። እንደ አንድ የፖሊስ አካል ኢንስፔክተር ማርቆስ ታደሰ የሚባሉ አንድ ኢንጂነር ታሪኩን በማህበራዊ ድረገጽም ሰምታችሁ አይታችሁ ሊሆን ይችላል። ልጃቸውን ያሳደጉትን ብቻዋን ታስራ ልጄን ትፈታ፣ ምንም አያደርግልኝም፣ ሕግ ይፍታት ብለው ይቅርታን ያስተማሩ። ከዚህ በፊትም ኢንጂነሩም አርኪቴክቸሩም ልጆቼ ይፈቱ ብለው የአዋሳ አካባቢ ይሄ የሲዳማ ባህል አካባቢ ሌሎች ስለ እርቅ እንዲማሩበት፣ እኛ ስለ እርቅ ነው የምናወራውና ሌሎች ከዚህ ተግባር ምን ይማራሉ? አመሰግናለሁ።
ጥሩ ጥያቄ ነው። ያው እርቅ እኮ ነገሮቹን ላይ ታች ከማለት፣ ከትራንስፖርት፣ ከሌላ ውጭ፣ ከኪሳራ ብዙ ነገር ያተርፋል። ሰዎቹን ህግ ሲፈጠር በመጀመሪያ በሰዎች መካከል ቅሬታ እንዳይፈጠር ነው። ቀድመህ ከህግ በፊት ቅሬታን በሽምግልና በእርቅ ከፈታኸው የመሰለ ደስታ የለም። አንዱ ለመንግስቱም እፎይታ ነው ከድካም ከምኑ ጊዜው እዛ ከሚያልቅ። ምክንያቱም በፍርድ ቤቶች ብዙ መዛግብት የተዘጉ ያልተዘጉ ስንት ነገር እንደሚያስጨንቃቸው እናውቃቸዋለን። ስለዚህ ቀድሞ ቢቋጭ በጣም ወሳኝ ስለሆነ እኛም የምንጠቀምበትም እንደ አዋሳ ብሔርም ይሄ ነው። እርቅም ይሄ በጣም የታወቀ ነው። ሽማግሌዎቹን ይቅር ከተባለ ታላቅ ይከበራል፣ ይሰማል። ከሀሳባችን ውጭም አይሆንም። ሰዎቹ መፍትሄዎቹም እያገኙ እንደሆኑ ይህን የታወቀ ነው እና ይህን የመሰለ ነገር የለም። ያቀረብኩን ጥያቄ በእርቅና እርቅ እንደ ሌላም እንደ ርዕስም እያወቅኩም መቅረብ ለሌሎችም አርአያ ትምህርት እንዲሆን ያቀረብኩ ጥሩ ጥያቄ ነው እና በዚህ ሁኔታ ነው የምንፈታው። ልክ ነው።
እናመሰግናለን። በጣም እናመሰግናለን ስለደወሉልን። እግዚአብሔር ይስጥልን።
እኔም አመሰግናለሁ የተከበሩ አምባሳደር ሎጎ ሚዲያ። Thank you.